መምህር ኃይለ ሚካኤልን እናመሰግናለን። እስቲ ምስጋናችሁን በጭብጨባ ግለጹ። የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት የመስቀል በዓልን ምክንያት በማድረግ ከዚህ ከኦሮሚያ ቤተ ክህነት ቤተሰቦች ጋር ነው። እንግዲህ ፕሮግራሞቻችንን እየተከታተላችሁ እንደምትገኙት ሞቅ ደመቅ ባለ ሁኔታ ነው እያዘጋጀንላችሁ የምንገኘው። አሁን እስቲ ደግሞ ከቀሲስ በላይ ጋር ጥቂት ቆይታ ነው የማደርገው። ከእሳቸው ጋር የማደርገውን ቆይታ እንድትከታተሉ እንጋብዛለን።
ረሰን።
የመስቀል በዓል እንዴት ነው?
የመስቀል በዓል በጣም ደስ የሚል፣ ለእኛ ደግሞ በተለየ እጥፍ ድርብ የሆነ ደስታ ነው ያለን። አንድም መስቀል እንደሚታወቀው በኦሮሞ ባህልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኛ ሃይማኖትም የተለየ ክብር፣ የተለየ ትኩረት የሚሰጠው የደመቀ በዓል ነው። የገጠርም የከተማም ሀብታምም ደሃም የተማረ ያልተማረም እኩል በደስታ የሚያከብረው በዓል ነው። ይህ በዓል ልዩ የሚያደርገው አንድም ከክረምት ወደ በጋ ማለትም ወደ ጸደይ፣ ወደ ክረምት እንግዲህ በጨለማ በችግር ይታወቃል። ዝናቡ፣ በረዶው ምን ወንዝ ይሞላል። ይሄ አልፎ ዘመዳሞች የሚገናኙበት፣ ደስ የሚል አበባም የሚበቅልበት፣ ብዙ እሸት የሚበቅልበት፣ አዲስ ስራ ዘመን የሚጀመርበት ከመሆኑም በላይ በኦሮሞ ባህልም በሃይማኖትም በዚህ መልኩ ነው። ለእኛ ለኦሮሚያ ቤተ ክህነት ቤተሰብ ደግሞ የተለየ ይሄንን ለማቋቋም የምንዘጋጅበት፣ ተስፋ ያገኘንበት፣ የእኛ ሕዝብ ምእመናንም በደስታ የሚጠባበቀው፣ ይህ ሲሳካ ሁሉም በጋራ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ የነበሩ ወንድሞቻችን እህቶቻችን በጋራ ልንጸልይ፣ በጋራ ልንዘምር የተዘጋጀንበት የ2012 ዘመን ልዩ ያደርገዋል።
እንግዲህ ከሰሞኑ የኦሮሚያ ቤተ ክህነት ያነሳው ጥያቄ አለ። እንደሚታወቀው እንግዲህ የኦሮሞ ሕዝብም ትልቅ ተስፋ የጣለበት ነውና ለዚህ መልስ ጓጉቶ የሚጠብቅበት ሁኔታ ነውና የሚኖረው። እንደው እንዴት ያዩታል ያንን ነገር? የህዝቡስ ጥያቄ ነበር ብለው ያስባሉ?
በጣም የሚገርም እና የሚደንቅ፣ እኛ ይሄ ነገር የተጀመረው ሰው እንደምን እኛም ደጋግመን እንደተናገር ነው ጥቂት ሰዎች ቢሆንም የሚያውቁት አሉ። የቆየ ጥያቄ ነው። 16 ዓመት ያስቆጠረ ነው ብለናል። ግን ወደ ተግባር ልንሸጋገር የጀመርነው ዘንድሮ 2011 ዓመተ ምህረት ነው። በዚህ ውስጥ ያየነው ነገር ያልታየ፣ ያልተሰማ፣ ያልገመት ነው። አሁን በየቦታው ይሄ መደነቃቀፍ፣ እኛ ያላልነው የሚናገሩ፣ እኛ ያልተናገርነውን የተናገሩ፣ እኛ ያላሰብነውን የሚያስቡ፣ እኛ ያላቀድነውን እቅድ አድርጎ የሚናገሩ ሰዎች እንደሚመጣብን እናውቃለን። የታወቀ ለዚህም ነው 16 ዓመት ያስቆጠረው እንጂ ያንኑ በተፈጸመ ነበር። የሚገርም የሚደንቅ ግን ያልጠበቅነው ከልጆች፣ ወጣቶች፣ ሽማግሌዎች፣ እናቶች፣ አባቶች ሁሉም ከዳር እስከ ዳር እንዲህ አይነት ተቀባይነት፣ እንዲህ አይነት በአንድ ድምፅ ሁሉም አምኖበት በጉጉት እንደዚህ ያጨበጭብለታል የሚል ግን አልጠበቅኩም፣ አልጠበቅንም። እኔም ሆነ የኔ ስራ ባልደረቦቼ ኮሚቴ እና ያላየነው ነገር ያየነው ምንድነው? እሱ ምሁራንም ገበሬ፣ ነጋዴ በእድሜ ሳይለያይ፣ በጾታ ሳይለያይ፣ በስራ ደረጃ ሳይለያይ ሁሉም በጋራ የተደሰተበት መሆኑ እጅግ አስደስቶናል። እውነትም እግዚአብሔር ይሄንን ጊዜ ቆጥሮ እንድንጀምር ያደረገ እግዚአብሔር መንፈስ ቅዱስ ነው፣ ሰው አይደለም። እጅግ አሳፋሪ የሚሆን ግን ምንድነው? ለሌሎቹ ይሄንን የሚቃወሙ ሰዎች በጣም ያስደነግጣል፣ ያሳፍራል። በቋንቋ አትጸልይ፣ በቋንቋ አትማር፣ ይሄንን ነገር አታድርግ፣ ያውም የቅዱስ ሲኖዶስ ውሳኔ ነው ይፈጸም እያለ ያለ ነው።
የምልዓተ ጉባኤ ቅዱስ ሲኖዶስ ውሳኔን የሚቃወሙ የእምነቱ ተከታዮች ምን አይነት አስተሳሰብ እንደሆነ አላውቅም። ህዝቡ ጋር አይደለም ችግሩ። እያወቁ የሚያደነቃቅፉ አወቅን የሚሉ ሰዎች ይሄ ብቻ አይደለም። እንግዲህ ክርስትና ሲመሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያን ሲመሰርት የገጠመው ይሄ ነው። ይሄ አዲስ ነገር አይደለም። ክርስትና መንገዱ ጠባብ ነው። ይልቁንም አሁን ቅድም እንዳልኩት የሚፈጸም መሆኑ የሚያሳየው ሁሉም ሰው በጋራ ያጨበጨበለት በመሆኑ ያለምንም ችግር እንደሚሳካ እንደሚፈቀድ ነው። ይሄ እኛ ሲኖዶስ ውሳኔ ይፈጸም፣ የእግዚአብሔር ቃል የእግዚአብሔር ትእዛዝ ይፈጸም። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን ሲመሰርት የነበረው አይነት እንዲመለስ ነው። ሌላ ግን ሰው ሁሉ እንዲያውቅ የሚፈልገው እኛ ኢትዮጵያ አንድነት ከኛ ወዲህ የሚሰብክ የለም ብለን እናምናለን። አሁን ብዙ ሰዎች ኢትዮጵያ አንድ ናት እንድትሆን እንፈልጋለን አሉ። ያውም እውነተኛ ሰው ሁሉ የሚወደዋት ኢትዮጵያ ነው የምንፈልገው። እንደዛ እንዲሆን ነው የምንፈልገው። ይሄ መንገድ ነው ሁሉም ሰው ኢትዮጵያ የኔ ናት የሚለው። አንተ አያገባህም፣ የአንተ ቋንቋ ይቆይ፣ የአንተ ባህል ይቆይ ግን የውሸት ኢትዮጵያ ነው የሚሆነው። እውነተኛ ኢትዮጵያ ግን ሁሉም የኔ ናት እንድል ነው የምንፈልገው። እሱን ደግሞ እናደርጋለን።
እንደው ቀሲስ በላይ ከዚህ ጋር አያይዘው እንዲመልሱልኝ የምፈልገው ነገር አብዛኛውን ጊዜ ህዝቡ በቋንቋው ባለመማሩና ወይም ደግሞ በቋንቋው የሚፈልገውን ትምህርት ወንጌልን ባለማግኘቱ ብዙ ህዝብ ከኦርቶዶክስ በተለይ እንደ እርሱ እንደ ኦሮሞ ቤተ ክህነት ማለት ነው ብዙ ህዝብ ከዚህ እምነት ለመራቁ ይሄ በቂ ምክንያት ነው ብለው ያስባሉ? ይሄ እንደ ምክንያትነት ይነሳልና።
ዋናው ምክንያት ይሄ ነው። ዋናው ለምንድን ነው? ሰው ካወቀ ከተረዳ ለምን ይሄዳል? ይልቁንም ካወቀ ከተረዳ አሁን እኛ እኔም ሆነ የስራ ባልደረቦቼ ለምን ነው አሁን ይሄንን የጀመርነው ቢባል ስለተረዳን ስላወቅ ነው። እዚህ ሆነን መታገልና ማስተካከል አለብን ነው። እውነትም በቋንቋው ተምሮ አውቆ ቢሆን ኖሮ እዚሁ አስተካክሉ፣ ይሄ ነገር መታረም አለበት ብሎ እዚሁ ትግል ይገጥመናል እንጂ ትቶ አይሄድም ነበር የሚል እምነት አለን። የኔ ነው። ምናልባት ምክንያት ከዚህ የተለየም ሊኖር ይችላል። የሁሉም ሰው ምክንያት አንድ አይሆንም። ሰው እንደየመልካችን እንደየቁመታችን የተለያየ አስተሳሰብ ስላለን አረዳዳችንም እንደዚሁ ነው። ግን ዋናው ምክንያት ይሄ ነው የምንለው። እኛ ግን ለምንድን ነው አሁን ተረዳን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ራሳችን ባናይም እሱን አልፈን ዘልቀን ክርስቶስን አየን። ክርስቶስን አየን። እሱን ስላገኘን ራሳችን መፈለግ አልሄድንም። ራሳችን ኦሮሞነት እዛ ውስጥ ባናይም ቋንቋም ባህል እዛ ባናይም አልፈን ክርስቶስን ስላየን የእግዚአብሔር መንግስት ወራሽ እንሆናለን ብለን ቀጠል ኖርን። ብዙዎቹ ግን አሁን ያሳሰበን ነገር እኔ ብቻ ከዳንኩ እኔ ከሞትኩ ሰሬ ሰርዶ አይብቀል ማለት ይሄ የአህያ አባባል ነው። እንደዛ መሆናችን ነው። ሰዎች የራሳቸው ጉዳይ፣ እኛ ከዳን ማለት ያስጠይቀናል ነው የተነሳ ነው እንጂ ይሄ የሚወርድብን ዱላ እናውቃለን። ያልሆነውን ስም የሚሰጡን ለምሳሌ ዘረኛ ሳንሆን እኛ ዘረኛ ይሉናል። አይደለንም ግን ይልቁንም በተግባር በቃል ሳይሆን ዘረኞች ሌሎች ናቸው። ለምሳሌ ዘረኛ ለመሆን ማስረጃው በኦሮሚያ ውስጥ በቤተ ክርስቲያን ውስጥ ስንት ኦሮሞ ሰዎች አሉ? ወላይታ ብንሄድ ስንት የወላይታ ቄስ፣ ዲያቆን፣ መርጌታ አሉ? ለምን ይሄ ሁሉ ውስጥ ማፍራት አንችልም ነበር? ይሄ ነው፣ ይሄ የሚታይ ነገር ነው። ይሄንን ለእኛ ሲለጥፉ ይልቁንም ንስሐ ገብቶ መዳን ነበር። የመዳን ቀን ዛሬ ነበር ለነሱ። እንደው ይሄንን ለሚቃወሙ ነው የምንለው። ይልቁንም ንጹሐን ምእመናንን ባያደናግሩ፣ በሰሜን ያሉ የኢትዮጵያ ሕዝብ ባያደናግሩ፣ ይልቁንም ራሳቸው ንስሐ ገብቶ ቢድኑ የመዳን ቀን ዛሬ ነው የምንለው ይሄን ለሚቃወሙ ሰዎች ነው። ለእኛ ግን መንገድ ላይ ነው ያለነው። ጥሩ መንገድ ይዘናል። ህዝብ ከኛ ጋር ተከትሎናል። ያየነው ነው። ለምንድን ነው በኦሮሚያ ክልል ያሉ አፋን ኦሮሞ ተናጋሪ ብቻ ሳይሆን ሌሎችም ከኛ ጋር ናቸው። ሄዶ መጠየቅ፣ ወለጋ ሄዶ ኢሉባቦር ሄዶ ማየት ይቻላል። ባሌ ሄዶ ማየት ይቻላል፣ መጠየቅ ይቻላል።
እዚህ ቢሾፍቱ ሄዶ መጠየቅ ይቻላል። አማርኛ ተናጋሪዎችን ሰብስቦ ካህናት ጭምር ችግሩን ስለሚያውቁ። ስለዚህ ይሄ ዋናው ምክንያት አዎ በቋንቋ አለማስተማራችን ነው። ከወንጌል ውጪ ወጥተናል። ወንጌል የሚለው ክርስቶስ ሐዋርያትን ሂዱ አስተምሩ፣ እስከ ዓለም ዳርቻ ቤተሰቤ ልጆቼ አድርጉ ያለውን ትተን ስማ በለው አልነው። ምንድነው ስማ በለው የሚባለው ብሎ ወጣ ሰው። ያ ከምንል አሰልጥነን አሳውቀን በቋንቋው ብናገር ባህሉን አክብረንለት እሱንም አክብረን ወደነው እንዲወደን ማድረግ ሲቻል እንግዲህ ሁሉንም ሰው ላይገልጽ ይችላል። ይሄ ሁሉንም ካህን፣ ሁሉንም ቄስ፣ ሁሉንም መርጌታ፣ ሁሉንም ሃይማኖት አባት ላይሆን ይችላል። ግን ውጤቱ እኛ ውጤቱን ነው የምናየው። ውጤቱ ምንድን ነው? እዚህ ምዕራብ ሸዋ አሁን ቅርብ ጊዜ ከ3 ቀን 4 ቀን በፊት ነው ሪፖርት የመጣ። የሀገር ሽማግሌዎች፣ የሃይማኖት አባቶች ሁሉም በጋራ መጥተው በጽሁፍ ጭምር 10 አብያተ ክርስቲያናት የተዘጋው አሁን 2011 አሁን ከ2 ወር ከ3 ወር በፊት አሁን ምንድን ነው ሲባል ሰው ሁሉ ፕሮቴስታንት ሲሆን ካህናቱም ወጡ። አሁን እኛን የምንለው ምንድን ነው? ካህናትን ስራ ሊያሳጡ ነው የሚል ነገር ነው። እንዴ already እኮ ስራ አጥተዋል እኮ ወጡ። ክርስቲያኖች ከሌሉ ካህናቱ ይወጣሉ። አሁን እኛ ስራ ያጡትን የተሰደዱ ካህናትን ወደ ስራቸው ለመመለስ እኮ ነው ዓላማ። ምዕመናኑ ወደ ቤተ ክርስቲያን ከተመለሱ እነሱ እንፈልጋለን። አንዱ an baddu du'a namaa gammaddi ይላል ኦሮሞ። ምን ማለት ነው? እኔ ብሞት የምትሞተው ሰው የኔ ሞት ትመኛለች። ይሄ እኛ እየሰራን ያለነው ቤተ ክርስቲያን ስትከፈት አሁን ያለው ካህን እጥፍ እጥፍ እንፈልጋለን።
እንደው ቀሲስ በላይ እንግዲህ ሳልጠይቆት የማላልፍ ነገር፣ አንዳንድ ጊዜ ኦርቶዶክሶቹ ኦሮሞዎች በራሳቸው ኦርቶዶክስ እኮ ኦሮሞነትን ትጋፋለች ወይም ደግሞ ኦርቶዶክስ ከሆነ ሰው ወደ ሌላ ወደ አንድ ማንነት ተጠግቷል፣ ሌላ ማንነት ይዟል ብለው የሚያስቡ አመለካከት ያላቸው ሰዎች አሉ። እንደው እዚህ ውስጥም ድንገት ኦርቶዶክሶች ስለሆኑ ነው እንጂ እንደዚህ አይነት አመለካከት ያላቸው ሰዎች አሉና ይሄ ከምን መጣ? እውነት ትክክለኛ የኦርቶዶክስ አስተምህሮት ኦሮሞነትን ወይም ደግሞ ሌሎች ማንነትን ይጋፋል?
ኦርቶዶክስ በስርዓት በሕግ በደንብ አይጋፋም። በሕግ በደንብ በቀኖና ቤተ ክርስቲያን በዶግማ አይጋፍም፣ በስርዓትም አይጋፍም። በተግባር ግን ሰዎች ይፈጽሙታል። ሰዎች ለዚህ ተልእኮ የተመረጡና ለአገልግሎት የተላኩ አንድ አሁን ለምሳሌ ድሮ ሊቃነ ጳጳሳት በምዕራብ ኦሮሚያ ብንሄድ እና አቡነ ያዕቆብ የሚባሉ ታላላቅ አባቶች ነበሩ። እነሱ ሲሾሙ ስንት percent ወለጋ ኦርቶዶክስ ነበረ? ዛሬ ደግሞ ስንት ነው ቢባል ማየት ይቻላል። ስለተጋፉ ነው እኮ። ቤተ ክርስቲያን ሳትሆን ሰዎቹ የሚሰሩት ድርጊት የሚጋፋ ነው፣ የሚጋፋ ስለሆነ ነው። ለምሳሌ እንዲደረግብህ የማትፈልገውን በሌላ አታድርግ፣ እንዲደረግልህ የምትፈልገው ለሌላ አድርግ ይላል። አንድ ሰው እንዲወደኝ ከፈለግኩ ሊወደው እየወደደኝ ለምንድን ነው የምጠላው? ይሄ እኮ የሚያሳየው ለምሳሌ የመካነ ኢየሱስ፣ ሌሎች ፕሮቴስታንት ኦሮሞዎች በብዛት ወደዛ ይሄዳሉ ከኦርቶዶክስ ወጥቶ። ለምንድን ነው እዛ የሄዱት? ይሄ ነው እኮ፣ በቋንቋ መናገር ብቻ አይምሰልሽ። መጋፋቱ እዛ ስለሌለ ነው። እየተገፋ ለምን እዛ ይሄዳል? ለምን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየወጣ ወደ ፕሮቴስታንቱ አዳራሽ የፕሮቴስታንቱ የጸሎት ፕሮግራም ላይ ለምን ይሳተፋል? የሚጋፋው ጋር ለምን ይሄዳል? ካልተጋፋችሁ ወይ ደግሞ እነዚህ አገልግሎት ፈጻሚዎች እነዚህን ሰዎች ባይገፉ ኖሮ ለምን ይሄዳል? እዛ ስለማይገፉ እዚህ ስለሚገፉ ይሄ ተግባሩን ነው ማየት። አሁን እኔ ከምናገረውም ይልቅ እነሱ ከሚሉትም በላይ ራሳቸው እነዚህ ከቤተ ክርስቲያን የወጡ ሰዎች ከሚሉትም በላይ የሚታይ የሚጨበጥ የሚዳሰስ አሃዙ ማየት ነው። ምንድን ነው ይሄንን ያደረገው? የቤተ ክርስቲያን ውስጥ ምቾት የላቸውም ማለት አልተመቻቸውም እንጂ ማን ነው እግዚአብሔር ቃል እየሰማ አክብሮት እየተሰጠው ለምን ይወጣል ቢባል ይሄ የሚታይ ነገር ነው። እንግዲህ ሲጠቃለል ቤተ ክርስቲያኒቱ አትጋፋም። ቤተ ክርስቲያኒቱ ሕጎችም ችግር የለውም። አንዳንድ ድርሰቶች አሉ። ዝም ብሎ ከመሬት ተነስቶ ከእንቅልፉ እየባነነ አንዳንድ ሰዎች የሚጽፉት እሱ የቤተ ክርስቲያን አይደለም።
የቤተ ክርስቲያን አይደለም። አንዳንድ ሰዎች ድርሰት ጽሁፍ ብሎ ለምሳሌ አንድ ብሔረሰብ ብሔርን የሚሳደብ ጽሁፍ ይኖራል። እሱ የቤተ ክርስቲያን አይደለም፣ ግለሰቦች የሚጽፉት ነው።
ግን እንደዛ አይነት ትምህርቶች በቤተ ክርስቲያን አንዳንድ ቤተ ክርስቲያን ውስጥ ይሰጣሉ የሚባሉ ነገሮች
እንግዲህ ምንድን ነው፣ ሰዎች ግለሰቦች ትምህርትም ይሰጣሉ፣ ይጽፋሉ፣ ይተገብራሉ። ይሄ የግለሰቦቹ ነው። አሁን እኛ ልናጸዳ የፈለግነው ይሄንን ነው። ይሄንን እኮ ልናስተካክል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ቤተ ክርስቲያንን ሁሉንም ሲያስተምር ምንድን ነው፣ ወደ ቤተ መቅደስ ገባና ነጋዴዎችን እየገረፈ አስወጣቸው፣ የንግድ ዕቃዎችንም ገለባበጠ፣ ጠረገ፣ አስወጣ ይላል። ከዛ ታቦቱን ግን አልነካም። ቅዱስ ነውና፣ የመቀደሻ ነውና፣ እግዚአብሔር አምላክ የሚመለክበት ነውና የብሉይ ኪዳን ስርዓት ነው ታቦት፣ የአዲስ ኪዳን አይደለም። ግን በአዲስ ኪዳን ቤተክርስቲያንን ያደመቀው ታቦት ነው። ስለዚህ እሱን አልነካም። ሌሎቹን ንግዱን፣ ይሄ ሸቀጡን አስወጣ፣ ሸቃጮችንም አስወጣቸው። አሁንም ንጹህ አባቶች አሉ። እነሱ ተውጦ ነው ያሉ፣ ምንም ድምፅ የላቸውም። ሸቃጦቹን ነው የምናስወጣ። አዲስ አበባ ማየት ይቻላል፣ ገጠር ብቻ አይደለም። ስለዚህ ምንድን ነው በቤተ ክርስቲያን ውስጥ እየተፈጸመ ያለው ብዙ የውንብድና ስራዎች ልናስተካክል ነው። ብዙ ሊቃውንት ደግሞ ከሰሜኑ የመጡ በጣም የተማሩ በመቶ ሳይሆን በሺህ የሚቆጠሩ ከተማ ውስጥ ዘበኛ፣ ግንበኛ እየሆኑ እንዲሁ ይኖራሉ። እነሱ ለምንድን ነው ቢባል ይሄ system ኡ ተፋቸው። ምን ማለት ነው? አንድ ጤነኛ ሰው ብዙ እብድ መካከል ከገባ እሱ ነው እብዱ የሚሆነው። ስለዚህ አሁን እየበዛ ያለው ከእንዲህ አይነት ድርጊት ውጭ ያለው ነው። እንደ በነገራችን ላይ በሰሜኑም ቢሆን ብዙ ጉለቶች አሉ። ህዝቡ ግን ያው ራሱን ስለሚያይ እዛ ውስጥ፣ ሁለተኛ ካህኑም ቀድሶ ስለሚወጣ ብዙ ውንብድናም እዛ የሚበዛ አይመስለኝም። በደንብ እያንዳንዱ አብያተ ክርስቲያናት ባላውቅም የተሻለ ነው ብለን እናምናለን። እዛም ፕሮቴስታንት ብዙ ምዕመናን አልወሰዱም ማለት አይደለም። ብዙ ችግር የለም ማለት አይደለም። ልማት እንደውም ብዙ ጉለት አለ የልማት። ስለዚህ እኛ አሁን የምንደክመው እዚህ የተጀመረው ነገር በመላ ኢትዮጵያ እንዲስተካከል እንፈልጋለን። ከኔ ጀምሮ ንስሐ ገብተን መዳን ግን ያስፈልጋል ነው ለካህናቱ። ካህን ብቻ አይደለም፣ ከዛ በላይም ያሉት የመጨረሻ የቤተ ክርስቲያን መሪዎችም ቁጭ ብሎ ንስሐ ገብቶ መዳን ያስፈልጋል። መመለስ ነው። የመመለስ ቀን ዛሬ መሆን አለበት እንላለን።
እጅግ በጣም አመሰግናለሁ ቀሲስ በላይ ሰጡኝ እንደዚህ አይነት ቆንጆ መልስ ነው። እንግዲህ ህዝቡም ከእርሶ ብዙ ከእናንተ ብዙ ነገር እንደሚጠብቅ ነው እንግዲህ የምንገምተው። በመጨረሻ እንግዲህ እንኳን ለብርሃነ መስቀሉ አደረሱት ማለት ይችላሉ።
መጀመሪያ ለ2012 ዓመተ ምህረት በሰላም፣ በአንድነት፣ በፍቅር ይህንን በዓል እንድናከብርና እንኳን አደረሳችሁ እንኳን አደረሰን እላለሁ። ለመላው ኢትዮጵያ ሕዝብ እኛ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ይህንን ስናስብ ሕዝቡን ያልተረዱትን እያስረዳን ሕዝቡ ከኛ ጋር እንደሚሆን ፍጹም እምነታችን ነው። ይህ በዓልም የፍቅር፣ የአንድነት፣ የስምምነት፣ የምቾትና የበረከት ዘመኑ ያቀዱትን 2011 ላይ አቅደው ያልተሳካውን ነገር እንዲያሳኩ፣ የታመሙ ወገኖች የሚፈወሱበት ያልታሰበ በረከት እንዲሰጠን፣ ከምንም በላይ ደግሞ ሁሉም የሚያስብበት መንገድ የተለያየ ቢሆንም በአንድ እንድናስብና ይቺ ኢትዮጵያ ሀገራችንን በአንድነት፣ በፍቅር፣ በስምምነት፣ በምቾት የምንኖርባት የበረከት ሀገር ያድርግልን እላለሁ። በኦሮምኛ ትንሽ እንግዲህ barri 2012 kun uummata keenyan wanni ergaa dabarsuu barbaannuuf akka mana lubummaa Ortodoksii Oromiyaatitti baga nagaan geechaniin jedha. Barri kun, barri 2012 kun kan nagaa, kan qabbanaa, kan jaalalaa fi kan tokkummaan yeroo kam caalau itti dagaagu, kan bara darbe karoorfannee hanqanne akka galmaan geenyu, wanta haaraas immoo karoorfannee wanta barbaannu hunda Waaqayyo nu caalaa hin beeka, wanna barbaannu hunda akka nuu kennu, hundi keenya immoo fayyaa argannee tokko taanee, keessumattuu uummanni Oromoo tokkummaa isaan jalqabe kana cimsee akka itti fufu, hundaa ol immoo barri kun kan adda isa godhu Waan lama gurguddaa, tokko manni lubummaa Ortodoksii yeroo hundeeffamaa jiru. Inni lammaffaa yeroo baay'ee han kadhachaa turre Irreecha hora Finfinneetti kabajuudhaaf qophaa'aa han jirru, abbootiin keenya, haawwan keenya odoo kana hin argin deemanii, nuti immoo abbaa carraa taane akka kana arginu han nu godhe Waaqayyoof galataa. Irreechi baranaa gaa irreecha nagaa kan irreef nuu ta'u, kan hunda itti arganu nuuf haa godhu. Waaqayyo isin wajjin haa jiraatu.
አሁንም በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እየተከታተላችሁ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ዝግጅታችን ደግሞ የመስቀል በዓልን ምክንያት በማድረግ ከኦሮሚያ ቤተ ክህነት ቤተሰቦች ጋር እንዲህ በደመቀ ሁኔታ የመስቀል በዓልን እያከበርን ነው የምንገኘው። አሁን ደግሞ ኦሮሞነትና ክርስትና እንዴት ይያያዛል የሚለውን ባህላዊ ትውፊቱን ከሃይማኖቱ ጋር አያይዘው አባቶች የሚነግሩን ነው የሚሆነው። አባቶችን እስቲ በጭብጨባ ተቀበሉልን። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ከእርሱ ልጀምርና እስቲ ይህ የመስቀል በዓል እንዴት ይከበራል፣ ለምን ይከበራል የሚለውን ነገር ይንገሩን።
እግዚአብሔር ይስጥልን። የመስቀል በዓል ስናከብር ሶስት ነገሮችን እያሰብን ነው የምናከብረውና ከዚህም በፊት አባታችን በሰፊው እንደገለጹት መስቀል እኔ በማሳጠር ነው የምገልጽና መስቀል በመደመር እውነትን ፍለጋ ነው። መስቀል ስናከብር መስቀል ይደመራል፣ ደመራ የሚባል አለ እና ደመራ ማለት የተለያዩ እንጨቶች፣ የተለያዩ ዛፎች በአንድ ላይ ይደመራል። ከተደመረ በኋላ በዛ ላይ እጣን ይጨመራል። የእጣኑ ጭስ መስቀል ወዳለበት፣ የተቀበረው እውነት ወዳለበት አቅጣጫውን ያሳያል ማለት ነው። እዛ ላይ ያርፋል። ጭሱ አንድ ላይ ሆኖ ሲደመር ሲቃጠል የዕጣኑ ጭስና የተደመሩ የእንጨቶቹ ጭስ ደግሞ እውነት ወደ ተቀበረበት፣ መስቀል ብርሃን ወደ ተቀበረበት ያሳያል ማለት ነው። ስለዚህ መስቀል ስናከብር በመደመር ኃይል በማግኘት እውነት ወደ ተቀበረበት የት እንዳለ መፈለግ ማለት ነው። ለዚህ ደግሞ መሪ ያስፈልጋል። መሪ ያስፈልጋል። በየትኛውም ዘመን እውነት የሚፈልጉ መሪዎች ይነሳሉ። ቅድም መምህራችን መምህር ኃይለ ሚካኤል እንዳስተማሩን እሌኒ ንግስት የምትባል ታላቅ ሴት መሪ ሆና እውነት መስቀል ብርሃን ብዙ ዓመታት ስለተቀበረ፣ ብዙ ዓመታት ቆሻሻው ስጣልበት ስለቆየ እውነት ፍለጋ ተነሳች። እውነት ፍለጋ ስትነሳ ግን በጸሎት ስትነሳ ብቻውን አልተነሳችም። ብዙዎቹን ይዛ ነው ተነሳችው። እና ዛሬም መስቀል ስናከብር እውነት ስንፈልግ፣ ብርሃን ስንፈልግ መሪ ያስፈልጋል ያልኩበት ምክንያት ይሄ ነው። እኔ ሲያሳጥር በዚህ እሷ እንደጀመረች በተደመረው በተቃጠለው ጭስ እውነቱ የት እንዳለ ታየ። ከዛ በኋላ ሰዎቹ ወደ እውነቱ ሄዱ ማለት ነው። መቼም እውነት መሪ ከተገኘ፣ መልካም መሪ ከተገኘ፣ እውነቱን የሚፈልግ ሰው ከተገኘ እውነቱ ተቀብሮ አይቀርም ማለት ነው። መስቀል ማለት እውነት ነው። መስቀል ማለት ብርሃን ነው። መስቀል ማለት ነጻነት ነው። ስለዚህ ብርሃኑን፣ ነጻነቱን፣ እውነቱን የቀበሩ ሰዎች ብዙ ቆሻሻ ቢጥሉበትም እውነተኛ ሰው ሲገኝ፣ እውነተኛ ዘመን ሲመጣ እውነቱ ሳይወጣ ስለማይቀር እናታችን እሌኒ ንግስት መስቀሉን አወጣች፣ እውነቱን አወጣች ማለት ነው። ስለዚህ በዚህም በእኛ አሁን የጀመርነው ስራ በዚህ በአባታችን በሊቀ አእላፍ ቀሲስ በላይ መኮንን የቤተ ክርስቲያን የሃይማኖታዊ እውነት ፍለጋ፣ የቋንቋው የአንድነት እውነት ፍለጋ ተነስተዋል።
እሳቸው እኔ በእውነት ቀጥታ ከእሌኒ ንግስት ጋር ነው የሚያገናኛቸው። ለምንድን ነው? እሳቸው የተነሱት እውነት ፍለጋ ነው። እውነት ሲፈልጉ ደግሞ አማራ አላሉም፣ ትግሬ አላሉም፣ ኦሮሞ አላሉም። ጠቅላላ እውነት ከተቀበረበት እንዲወጣ፣ እውነት የሚፈልጉ ሰዎች እንዲሳተፉ፣ እውነት የሚፈልጉ ሰዎች እንዲተባበሩ መጀመሪያው ስራ ሲሰሩ ነበሩና ሌሎቹን አሰለፉና እውነት ፍለጋ ተነሱ ማለት ነው። ስለዚህ አሁን እውነቱ ተቀብሮ እንዳልቀረ፣ መስቀሉ ሰላሙ ተቀብሮ እንዳልቀረ፣ አሁንም የዚህ እሳቸው የጀመሩት የኦሮሚያ ቤተ ክህነት ጽሕፈት ቤት በእሳቸው መሪነት እውነት ፍለጋ ተጀምሯልና የመስቀልና የኦሮሚያ ቤተ ክህነት አንድ ላይ የሚመሳሰል ይመስለኛል። ስለዚህ መሪ ካለ መስቀሉም እውነቱም ይወጣል። አሁንም በእሳቸው መሪነት እውነቱ፣ ሰላሙ፣ ፍቅሩ፣ አንድነቱ እየተፈለገ ነውና ብዙ ቆሻሻዎች ቢጣሉበትም ቢከመሩበትም እውነቱ ይወጣል ብዬ አስባለሁ።
የመስቀል በዓልንና ኦሮሞነትን እንዴት ያያይዙታል ከባህሉ አንጻር?
እሺ፣ አመሰግናለሁ። የኦሮሞ ሕዝብ መስቀልን በሁለት አቅጣጫ ነው የሚያከብረው። ኦርቶዶክሳውያን የሆኑ ኦሮሞዎች ቤተ ክርስቲያን ሄደው በቤተ ክርስቲያን ስርዓትና ትውፊት መሰረት በመንፈሳዊ አካሄድ አባቶቻችን እንደገለጹት ያከብራሉ። ከዚህም በተጨማሪ የኦሮሞ ሕዝብ የመስቀልን በዓል መስቀለ ሞቲ አያና ብሎ ነው የሚጠራው። መስቀለ ሞቲ አያና ማለት የመስቀል በዓል የበዓላት ሁሉ ንጉሥ ነው ይላል። መስቀል እንደተቃረበም ደግሞ ሲያመለክት ስምብሮ መስቀላ የምትባል ወፍ አለች። በዓመት አንዴ ነው የምትታየውና ያቺ ጥቁሯ ወፍ ስትመጣ መስቀል ተቃርቧል ይልና ይዘጋጃል። ስለዚህ የኦሮሞ ሕዝብ በቤተ ክርስቲያን አንጻር መንፈሳዊነቱን ሲያከብር በባህልም ያከብራል። እኔ አሁን እንደማውቀው እኔ የተወለድኩት ምዕራብ ወለጋ ነው። በዛ አካባቢ በባህላዊ አከባበሩ እንዴት እንደሆነ በጣም የሚገርም ነገር ነው። ከቤቱ ችቦ አብርቶ ስነሳ ባህል ስለሆነ መጀመሪያ ወደ ቤቱ ጓዳ ይመለስና "Gooli ba'i, nagaan iddoo bu'i" ይላል። Gooli ba'i ማለት ሁከት ከዚህ ቤት ውስጥ ውጣ፣ ሰላም ደግሞ እዚህ ቤት ግባ፣ ጨለማ አልፏል፣ ብርሃን መጥቷልና ብርሃን እዚህ ቤት ግባ ይልና ችቦውን ብርሃኑን በቤቱ ካሳየ በኋላ እያበራ ወደ መስቀል አደባባይ በጠዋት ይነሳሉ። እየዘፈኑ ማለት ነው። እየወሼ ደሬ እያሉ ወጣቶች እየዘፈኑ፣ አባቶች እየዘፈኑ ወደ መስቀል አደባባይ ይሄዳሉ። ትናንት ደመራው ተደምሮ በመንፈሳዊነቱ ሲከበር ነበረ። ከዚያ በኋላ ጠዋት በ12 ሰዓት እያበሩ ይሄዱና እየዘፈኑ በባህላዊነቱ ያንን ያከብሩና ኮርሞምሳ የሚባል ነገር አለ። በትናንትናው ዕለት ደመራው ተቃጥሎ እዛ ላይ የቀረውን አመዱን ይቀቡና በግንባራቸው ላይ ቀብተው እግዚአብሔር አምላካችን ሆይ ለዛሬ እንዳደረስከን ለሚመጣውም ዓመት በሰላም አድርሰን እያሉ በዓሉን በዘፈን ነው የሚያከብሩት። በጣም ያከብሩታል። ከዛ በኋላ እንደ ኦሮሞ ባህል እኔ ሲመለከት ባደግኩበት አካባቢ የተለያየ ቤተሰብ በዛን ቀን ነው የሚገናኘው። ይመጣሉ፣ ሰዎች ይጠራራሉ፣ ጎረቤት አይቀርም፣ ቤት ያፈራውን አብረው ይበላሉ። ሙስሊምና ክርስቲያን ተብሎ መለያየት የለም። በእኛ አካባቢ የምታወቀው ምግብ አንጮቴ የሚባል አለ። አንጮቴ ይበላሉ። በዛን ሰዓት ክርስትና ያስነሱት ልጆች አሞሌ ይዘው ይመጣሉ። ሊያገቡም ያጩት ሊዳሩም የተዘጋጁ ሴቶችን በዛን ቀን ተስፋ አላቸው። አሞሌ ይመጣላቸዋል፣ በሬ ይመጣሉ። በዛን ሰዓት ዘመዶች ይገናኙና አብረው በደንብ ነው የሚያከብሩት። እና በዓሉ ሲመጣ የኦሮሞ ሕዝብ በተስፋ ነው የሚጠብቀው። እንግዲህ እንደ መንፈሳዊነትም እንደ ባህላዊነትም ኦሮሞ የመስቀልን ባህል በጉጉት ይጠብቃል። በእንዲህ አይነት ነው የሚያከብረውና የዘንድሮውን በዓል ደግሞ የኦሮሞ ሕዝብ በተለየ ሁኔታ ነው የሚያከብረው። ከዚህ በፊት በኦሮሞ ሕዝብ ውስጥ ኦሮሞ የሆኑ መንፈሰ ኦርቶዶክሳውያን በቋንቋቸው እንዲገለገሉ፣ በሃይማኖታቸውም ጠንክረው ቤተ ክርስቲያን ቀርበው እንዲድኑም ተስፋም እንዲያገኙ ብዙ ነገር ሲጠይቁ ነበረ። ያንን እግዚአብሔር በፈቃዱ ሆኖ ኦሮሚያ ቤተ ክህነት ዘንድሮ ተጀምሯልና በተለየ ሁኔታ በተለየ ተስፋ ነው በዓሉን የኦሮሞ ሕዝብ የሚያከብረው። ከበዓልም ጋር ይገናኛል። ኦሮሞና መስቀልን ማለያየት አይቻልም፣ ማለያየት አይቻልም። በበዓሉም ይጠብቀዋል፣ በመንፈሳዊነቱም ይጠብቀዋል። በደንብ ነው ኦሮሞ በዓሉን የሚያከብረው፣ መስቀልን የሚያከብረው ማለት ነው።
መለስና እሳቸውም ትንሽ ነካ ነካ ማድረግ ሞክረዋልና እንደው የመስቀል በዓልን ዘንድሮ ለየት የሚያደርገው ነገር ምንድን ነው? አሁን ደግሞ ከፊታችን የኤሬቻ በዓል በሆረ ፊንፊኔ እንዲሁም ደግሞ በሆራ አርሰዲ ይከበራልና እንደው ሁለቱን አያይዘው ቢነግሩኝ። እዚህ ጋር ኢሬቻ ይደረጋል፣ እዚህ ጋር ደግሞ እንደ ዛሬው ትልቅ የመስቀል በዓል እያከበርን ነው እና የምንገኘው፣ ከሃይማኖቱ ጋርስ የሚቃረን ነገር አለው ብለው የሚያነሱ ሰዎችም ስላሉ ማለት ነው።
እግዚአብሔር ይስጥልን። ሁለቱም ባህላችን ነው፣ ሞገሳችን ነው፣ ደስታችን ነው። መስቀሉም የኛ ነው፣ እሬቻውም የኛ ነው። የሚጣላ ነገር የለም። ሃይማኖት ማለት የህዝቡን ባህል የሚጠላ፣ የህዝቡን ባህል የሚጸየፍ አይደለም። ሃይማኖት ሰዎቹ ናቸው የሚያወሩት። ስለዚህ መስቀል፣ የዘንድሮ መስቀል ልዩ የሚያደርገው ምንድን ነው? በህዝባችን ውስጥ የቆየው የህዝቡ ቁስል፣ በቋንቋው ሲመኝ የነበረውን አገልግሎት የኦሮሞ ህዝብ አሁን ጫፍ ጫፉን እያገኘበት ወቅት ነው። እሱ ምንድን ነው? የኦሮሚያ ቤተ ክህነት እንግዲህ ተጀምረዋል። የኦሮሚያ ቤተ ክህነት ብዙዎቹ ቢቃወሙም ብዙዎቹ ቢከራከሩም እኛ ክርክራችን ከሰዎች ጋር አይደለም። ስለዚህ ጥያቄያችን የኦሮሞ ህዝብ በቋንቋው ማገልገል አለበት፣ መገልገል አለበት ነው። አምላኩን ማምለክ አለበት ነው። ስለዚህ ጥያቄ ደግሞ ጅራፍ ከሚተኮሱት ጋር አይደለም ያቀረብነው ጥያቄያችን። ጥያቄው በቀጥታ የተጠየቀው ቅዱስ ሲኖዶስ ነው። መልሱም የሚሰጥ ቅዱስ ሲኖዶስ ነው። ስለዚህ ከብፁዓን አባቶቻችን ከቅዱስ ፓትርያርኩ ጀምሮ ከአባቶቻችን ጋር እየተነጋገርን ነው። ስለዚህ እያለቀ ነው ማለት ይቻላል። ምናልባት የብዙ ህዝብ ጥያቄ ነው። ጥያቄያችን ደግሞ የኦሮሞ ህዝብም አይደለም። የዘንድሮ በቤኒሻንጉል ጉሙዝ ያለው ህዝብ በራሱ ቋንቋ አምላኩን ማምለክ አለበት ነው። የጋምቤላ ህዝብም እንደዚህ ነው። ደቡብም እንደዚህ ነው። አፋርም፣ ሶማሌም፣ ሌላውም ሌላውም፣ አማራውም፣ ትግሬውም በዚህ ሃይማኖት ውስጥ ያለ ሰው በራሱ ቋንቋ አምላኩን የወደደውን አምላክ ማምለክ አለበት ነው። እሱ ደግሞ በአባታችን በሊቀ አእላፍ ቀሲስ በላይ መኮንን ቁርጠኝነት፣ የሃይማኖት ብስለት፣ የህዝብ ፍቅር በብዙ ነገር ስለጀመሩት ወንድሞቻችንም አባቶቻችንም ከእሳቸው ጎን ተሰልፈን ስላለን የዘንድሮ በዓል በጣም በጣም የሚያኮራ በዓል ነው። መስቀላችን ምንድን ነው? በገላትያ መጽሐፍ ላይ ምዕራፍ 5 ከቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ እንዳስተማረን በነጻነት እንድንኖር ክርስቶስ ነፃ አወጣን ይላል። ስለዚህ ይላል ሁለተኛ በባርነት ቀንበር እንዳትያዙ ይላል። እና አሁን እስከ ዛሬ ሰው በቋንቋ የማያመልክ ከሆነ ሃይማኖት ቢሆንም በቋንቋ የወደድኩትን ሃይማኖት፣ ፈልጌ የመረጥኩትን ሃይማኖት በራሴ ቋንቋ የማልገለገል ከሆነ ባርነት ነው። ስለዚህ ዘንድሮ ሁሉም በዚህ ሃይማኖት ስር ያለ ሁሉ በራሱ ቋንቋ እንዲያመልክ በሩ ተከፍቷል ማለት ነው። የዘንድሮ በጣም ደስታው ድርብ ነው፣ እጥፍ ድርብ ነው። ቅድም ወንድማችን እንዳስተማሩን በነጻነት ነው ካሁን በኋላ። ስለዚህ የዘንድሮ መስቀል ድርብ በዓል ነው፣ ድርብ ደስታ ነው። ጥያቄው ደግሞ ምንም ወደ ኋላ የሚመለስ ነገር አይደለም፣ የህዝብ ጥያቄ ስለሆነ። ጥያቄያችን ግን ብዙዎቹ እንደሚለጥፉት አይደለም። ሊከፍሉት ነው፣ ሲኖዶስ ሊጀምሩ ነው፣ ሌላ ፓትርያርክ ሊሾሙት ነው ይላሉ። አይደለም። በቀደም አባታችን ጥሩ አድርጎ መልሰዋል። እሱ አይደለም። አሁን በአንድ ቤተ ክርስቲያን ስር ሆነን በብዙ ቋንቋ እንድናመልክ ነው። በአንድ ሃይማኖት ስር ሆነን በብዙ ቋንቋ በምንሰማው ማለት ነው እንድናመልክ ነው።
ስለዚህ የዘንድሮ አንደኛ በቋንቋችን እንድናመልክ በር እየተከፈተ ነው። ሌላው ደግሞ ህዝቡ በአንድነት በሰላም በፍቅር የሚያመልክበት ዘመን ነው። የዘንድሮ የሚያከብርበት በዓል ነው። ወደ እሬቻ ስንመጣ እሬቻም የኛ ነው። በዚህ ወደ ሸዋ፣ ወደ ሰላሌ፣ ወደ ላይ እሬቻ ይባላል። በዚህ በወለጋ ደግሞ እሬሳ ይባላል። እሬፈዱ ይላል። ያደግንበት ነው። ለኛ ባዕድ አይደለም። ሃይማኖትን የሚገፋም አይደለም፣ ህዝቡንም የሚገፋ አይደለም። በተለይ እሬፈቹን የኦሮሞ ባህል ነው እና ሁሉንም የሚያቅፍ ነው። ለሁሉም ደስታ ነው። የዘንድሮ ደግሞ በኦሮሚያ ዋና ከተማ በፊንፊኔ የምናከብር ስለሆነ የዛሬ 6 ዓመት በፊት አባታችን ትንቢት ተናግረዋል። ቀሲስ በላይ ቢሾፍቱ ላይ ሄዶ የዛሬ 6 ዓመት ከ5 ዓመት በኋላ በፊንፊኔ እናከብራለን ብለዋል። እሳቸው እንዳሉት ሆነ፣ እግዚአብሔር ይመስገንና። ስለዚህ የዘንድሮ የኢሬቻ በዓል ምን እናደርጋለን? እንደ ሃይማኖት አባትነታችን ልብሳችንን ለብሰን ከህዝባችን መካከል ተገኝተን የህዝባችንን ባህል እናከብራለን። የሁላችን ደስታ ነው፣ ሰላማችን ነው፣ የአገርም ሰላም ነው፣ ለአገርም ሰላም ነው። በነገራችን ላይ መስቀሉም የሀገር ሰላም ነው፣ ለህዝቡ ሰላም ነው። እሬቻም ለአገርም ለህዝቡም ሰላም ነው። ስለዚህ የዘንድሮ በጣም ለየት ይላል። እግዚአብሔር የሰላም የበረከት የፍቅር በዓል ያደርግልን ላለው እግዚአብሔር ይስጥልን።
ያው አባታችን እንደገለጹት የመስቀልን በዓል በተመለከተ ብዙ ተናግረናልና እሬቻ በዓልን በተመለከተ ግን እሬቻ በዓል ማለት በኦሮሞ ዘንድ የምስጋና ቀን ማለት ነው። ኦሮሞ ከነበረው ክረምት ከጨለማው ዘመን ወደ በጋው ወደ ብርሃን ስላወጣህን፣ የዘራነውን በሰላም አዝሪቱን ጠብቀህ ለጎተራ ስላበቃህልን እናመሰግንሃለን ብሎ በአንድ ላይ በመልካ ላይ ተገኝቶ እግዚአብሔርን የሚያመሰግንበት ስርዓት ነው። ይህን ስርዓት ስናይ አንዳንድ መንፈሳዊያን መምህራን ጣዖትን ማምለክ ነው ብለው የሚያስተምሩም የሚያምኑም እንዲህ አይነት አመለካከት ያላቸውም ሰዎች ሊኖሩ ይችላሉ። ይሄ ከግንዛቤ እጥረት የተነሳ ነው እንጂ ከመጽሐፍ ቅዱስ አንጻርና ከቤተ ክርስቲያናችን ስርዓት አንጻር ስናይ ከቤተ ክርስቲያናችን ስርዓት ጋር አይጋጭም። ጣዖትን ማምለክም አይደለም። መልካ ላይ ተገኝቶ ወይ ደግሞ ወንዝ ላይ ተገኝቶ እግዚአብሔርን ማመስገን ከመጽሐፍ ቅዱስ አንጻር ስናይ የእግዚአብሔርን መንፈስ በውሃ ላይ ነበረ ይላል መጽሐፍ ቅዱስ። ኦሮሞ እግዚአብሔር እንዴት አሳይቶት ወደ ውሃ ወደ ወንዝ እንደሄደም ያው እሱ የፈጠረው አምላክ ያውቃል። ስለዚህ ይሄ እውቀቱን ነው የሚገልጸው እንጂ ኦሮሞን የሚያኮራ በዓል ነው እንጂ ወይንም ባህል ነው እንጂ የሚያስነቅፍም ባህል አይደለም። በኦሪት ሕግ ስናይ ብዙ በዓላቶች ነበሩ። በኦሪት ሕግ የሚከበሩ ብዙ በዓላቶች ነበሩ። በአዲስ ኪዳን ዛሬ ስናይ በመጽሐፍ ቅዱስ አንጻር ቤተ ክርስቲያናችንም እንደምታስተምረው በኦሪት ሲከበሩ የነበሩ አሁን በአዲስ ኪዳን የሚከበሩ በዓላቶችም አሉ። ለምሳሌ በዓለ ሃምሳን ማንሳት ይቻላል። እስራኤላውያን ከባርነት የወጡበትን በዓል የቂጣ በዓል ተብሎ ይከበራል። እንግዲህ ኦሮሞም ደግሞ በሕገ ልቦናው የያዘውን ዛሬ ሲያከብር ከመጽሐፍ ቅዱስ ጋር አይጋጭምና እኛ እንደ ቤተ ክርስቲያን አባትነታችን የምንመክረው ምንድን ነው? የምስጋና ቀን ነውና ከመጽሐፍ ቅዱስ ጋር አይጋጭም፣ ከቤተ ክርስቲያን አስተምሮ ጋርም አይጋጭም። ምሳሌ ማንሳት ይቻላል። አሁን በአማራ ክልልም እንደ ኢሬቻ በዓልም የሚከበሉ በዓላቶች አሉ። አሸንዳ የሚባል በዓል አለ። በሌላም ቦታ ደግሞ ጨምበለላ የሚባል በዓል አለ። በዛ አካባቢ በዓሉ ሲከበር መንፈሳዊያን አባቶች እዛ በዓል ተገኝተው ባርከው ነው የሚያስጀምሩት። ኦሮሞ ዘንድ ጋር ስደርስ ግን አንዳንዴ ክፉ አመለካከት ያላቸው ሰዎች ጣዖትን እንደምናመልክ አድርገው አመለካከታቸውን የሚያንጸባርቁ ሊኖሩ ይችላሉ።
ይሄ ግለሰባዊ አመለካከት ነው፣ የቤተ ክርስቲያን አይደለም። ቤተ ክርስቲያናችንም ይህን ስትጋፋ አልነበረችም። ስለዚህ ዘንድሮ እንደ እግዚአብሔር ፈቃድ ወደ ቀድሞ ቦታው በፍንፍኔ ስለሚከበር የዘንድሮ ደግሞ ለየት ይላል። ሁላችንም የቤተ ክርስቲያናችንን ልብስ ለብሰን የሃይማኖት አባቶች ከልጆቻችን ከህዝቦቻችን ጋር ሆነን በኩርዓት ዘንድሮ የምናከብረው ነው። ስለዚህ በዛ በዓል ላይ ተገኝተን እግዚአብሔርን እናመስግን። በዚህም እድል ጥሪ እናስተላልፋለን። በዓላችንን በአንድነት እናከብራለን።
እንግዲህ አባቶችን መስግነን የምንሸኝ ነው የሚሆነው። የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ አሁንም በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ አባቶች እንደነገሩን የመስቀል በዓል የሰላም፣ የነጻነት፣ የአንድነት በዓል፣ የፍቅር በዓል ነው ብለውናል። እናንተም እንግዲህ በአንድነት የምትቆሙበት የመልካም በዓል እንዲሆንላችሁ አሁንም በድጋሜ የምንጋብዛችሁ ነው የሚሆነው። የመስቀል በዓላችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ አንድ መዝሙር እንስማና ወደሚቀጥለው ፕሮግራም የምናልፍ ይሆናል። አብራችሁን ከቆያችሁ በጣም የሚያምር ጥሩ ዝግጅቶችን ነው ከኛ የምታገኙትና አሁንም በድጋሜ ከኦሮሚያ ቤተ ክህነት ቤተሰቦች ጋር የምናደርገውን ቆይታ እንድትከታተሉን እንጋብዛለን። እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ምን የሚል መዝሙር ነው የምታቀርብልን?
በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ የሚል።
ጭብጨባ ተቀበሉት ዘማሪያችንን። ዘማሪያችን ወደ መድረክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqa tokko አሜን። አባቶቻችን በዚህ ቅዱስ ስፍራ ላይ የተሰበሰባችሁ ሁላችሁ እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ እያለን አምላካችን እግዚአብሔር እናመሰግናለን። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
ዘማሪያችንን እናመሰግናለን። አሁን ደግሞ የምናልፈው ወደ ዳቦ መቁረስ ስነ ስርዓቱ ነው። ዳቦውን የሚቆርሱልን እንግዲህ አንድ ላይ በመሆን ነው። አባቶች አሉ፣ ቅድምም እንደነገርኳችሁ አባገዳዎች አሉ። ሁሉም በአንድነት ይህንን ዳቦ የሚቆርሱልን ነው የሚሆኑት። እስቲ በጭብጨባ እንግዲህ ዳቦ መብላት የፈለገ።
ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አወለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። Lola fannoo isaatiin ajjeese, lola fannoo isaatiin ajjeese, fannoo isaatiin namoota fayyummaa nu fire, fannoo isaatiin namoota fayyummaa nu fire. Eeyyee, fannoo isaatiin namoota fayyummaa nu fire, fannoo isaatiin namoota fayyummaa nu fire. Lola fannoo isaatiin ajjeese, lola fannoo isaatiin ajjeese, fannoo isaatiin namoota nageenya nu fire, fannoo isaatiin nageenya nu fire. Eeyyee, fannoo isaatiin namootaaf nageenya nu fire, fannoo isaatiin namootaaf nageenya nu fire. Lola fannoo isaatiin ajjeese, lola fannoo isaatiin ajjeese, fannoo isaatiin namootaaf nageenya nu fire, fannoo isaatiin namootaaf nageenya nu fire. Eeyyee, fannoo isaatiin namootaaf nageenya nu fire, fannoo isaatiin namootaaf nageenya nu fire. ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ።
የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት የመስቀል በዓላችንን ነው። እንግዲህ ጥልን በመስቀሉ መስቀል ላይ ገደለ የሚል ቆንጆ መዝሙር ነበረ እያዳመጥን የነበረው። አሁን ደግሞ እንዲሁ በአማረ ሁኔታ ወደ ደመራ ስነ ስርዓቱ ነው የምናልፈው። ዘማሪዎቻችን እየዘመሩልን ወደ ደመራ ስነ ስርዓቱ የምናልፍ ነው የሚሆነው። አሁንም ቆይታችሁን ከኛ ጋር አድርጉ። የዛሬን የመስቀል በዓልን እንዲህ በአማረ ሁኔታ እያከበርን የምንገኘው ከኦሮሚያ ቤተ ክህነት ቤተሰቦች ጋር ነው የሚሆነው። እንግዲህ የዛሬ ዓመት ደግሞ ከዚህ በተሻለ ሁኔታ እንደምናከብር ተስፋ እናደርጋለን። አሁን ወደ ደመራ ስነ ስርዓቱ እናልፋለን። ዘማሪዎቻችን መዝሙራቸውን ይቀጥላሉ።
የመስቀሉ ወጋኑ ናነይማሉ የመስቀሉ ወጋ ወጋ ቦቱማሉ